በቀናችሁ ላይ በእናንተ ጉዳይ ላይ መልካም እንደሚሆን፣ እግዚአብሔር መልካም ነገር እንደሚያደርግ አምናለሁ። ምክንያቱም እግዚአብሔር የማይተው አምላክ ነውና። So አሁን ለጸሎት ነው የገባሁት። እዚህ እንጸልያለን አብረን። በእግዚአብሔር ታምራት እንደሚያደርግ አምናለሁ። በነገራችሁ ላይ፣ በጉዳያችሁ ላይ፣ በህይወታችሁ ላይ ዛሬ የተአምራት መንፈስ ይለቀቃል። እግዚአብሔር አምላክ ህይወታችሁን፣ ዘመናችሁን፣ ቤታችሁን በተአምራቱ ወደሚቀጥለው ክብር ያሻግራል። So ሰሞኑን ያው ቀን በቀን እየገባው ነው፣ maybe ከ weekend ኦች ውጪ። So እግዚአብሔር አምላክ በነዚህ በሰጠን እድል፣ በሰጠን አጋጣሚ፣ ጤንነትን ስለሰጠን፣ ሰላምን ስለሰጠን፣ እረፍትን ስለሰጠን ነው እንደዚህ ማገልገል የቻልነው፣ እንደዚህ እናንተም መካፈል የቻላችሁትና ንግስት ጎሹ ተባረኩ። Share ያረጋችሁ ሰዎች ተባረኩ። So ዛሬ ስለ አንድ ነገር አካፍያችሁ ልጸልይላችሁ እፈልጋለሁ። እመኑ፣ ዛሬ የሚረዳችሁ እጅ ከሰማይ ይመጣል። የሚያግዛችሁ እጅ ከሰማይ ይመጣል። በእናንተ ጉዳይ ላይ እግዚአብሔር ጣልቃ ይገባል። እጁ ጣልቃ ትገባለች። የሰማይ የመለኮት እጅ በእናንተ ጉዳይ ላይ፣ በእናንተ ነገር ላይ ጣልቃ ትገባለች። የትኛውም ተበላሸ፣ አበቃ፣ አለቀ ያላችሁትን ነገር የሚያስተካክል የእግዚአብሔር እጅ፣ ለነገራችሁ ውበት የሚሰጥ፣ ለሕይወታችሁ እረፍት የሚሰጥ፣ ለመንገዳችሁ፣ ለስራችሁ ስኬት የሚሰጥ የእግዚአብሔር እጅ በእናንተ ጉዳይ ላይ ጣልቃ ትገባለች። እግዚአብሔር እንደ ሰው አይደለም። እግዚአብሔር እንደ ሁኔታው አይደለም። እግዚአብሔር እንደ ነገሮች አይደለም። እግዚአብሔር ባለመለወጥ ባለመቀየር አብሮን የሚኖር፣ አብሮን ያለ፣ ደግሞም አብሮን የሚቀጥል አምላክ ነው። ስለዚህ ይሄ አምላክ ዛሬ ለእናንተ፣ ዛሬ ብቻ አይደለም፣ በእያንዳንዷ ደቂቃ ለእናንተ በጎ ነገር አለው፣ ለእናንተ መልካም ነገር አለው። እግዚአብሔር መልካምነቱን፣ እግዚአብሔር በጎነቱን፣ እግዚአብሔር ርኅራኄውን፣ ቸርነቱን በእናንተ ላይ አይከለከልም ወይም አይቆጥበውም። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር በጎነት ስለበዛልን ዛሬ ቆመናል። የሚያጠፋ ስለሌለ አይደለም። የሚጥል ስለሌለ አይደለም። የሚገድል ስለሌለ አይደለም። ብዙ በሽታ ባለበት፣ ብዙ አደጋ ባለበት፣ ብዙ አይነት ልብን የሚያወርዱ ጉዳዮች ባሉበት፣ እኛ ግን ከምሕረቱ የተነሳ ዛሬም ቆመናል። ከቸርነቱ የተነሳ ዛሬም ቆመናል። ትላንትን ያሳለፈን የእግዚአብሔር ምሕረት፣ ዛሬም የሚያኖረን የእግዚአብሔር ምሕረት ነገም ያስቀጥለናል። ምሕረቱ አብሮን ባለ ዘመን ሁሉ confidence አለን። ቸርነቱ አብሮን ባለ ዘመን ሁሉ confidence አለን። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር በጎነትና ርኅራሄ ይጠብቀናል፣ ይጋርደናል፣ ያስመልጠናል። ምሕረቱ አያልቅም። መጽሐፍ ሲናገር ምሕረቱ አያልቅምና ይላል። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ምሕረቱ አያልቅም፣ ርኅራሄው አያልቅም፣ በጎነቱ አያልቅም። ለዘላለም ከእናንተ ሕይወት የእግዚአብሔር ቸርነት አይከለከልም። የእግዚአብሔር ምሕረት አይከለከልም። የእግዚአብሔር በጎነት አይከለከልም። እግዚአብሔር አምላክ ለእናንተ ያለው አጀንዳ፣ ለእናንተ ያለው ፕሮግራም፣ ለእናንተ ያለው እቅድ፣ ለእናንተ ያለው ተስፋ መልካምና መልካም ብቻ ነው። ሰይጣን ውሸታም ነው። ለእናንተ የሚላችሁ ተስፋ እንደሌላችሁ የሚነግራችሁ፣ አቅም እንደሌላችሁ የሚነግራችሁ፣ ኃይል እንደሌላችሁ የሚነግራችሁ፣ ጉልበት እንደሌላችሁ የሚነግራችሁ፣ ነገራችሁ እንዳበቃ እንደተፈጸመ፣ ከዚህ በኋላ በእናንተ ሕይወት ምንም የሚደረግ የሚሰራ ነገር እንደሌለ የሚነግራችሁ ሰይጣን ውሸታም ነው። መጽሐፍ ሲናገር ሐሰተኛ የሐሰት አባት ይለዋል። ሐሰተኛ ነው። ሐሰትን ሲናገር ከገዛ ራሱ ነው የሚናገረው። ከእግዚአብሔር እንኳን ሰምቶ አይደለም፣ ከገዛ ራሱ ነው የሚናገረው። ስለዚህ ሰይጣን ውሸታም ነው፣ ሐሰተኛ ነው። በእናንተ ሕይወት ሰይጣን ያለው እውነት አይደለም። ሰዎች ያሉት እውነት አይደለም። ሁኔታ የሚነግራችሁ እውነት አይደለም። እውነቱ እግዚአብሔር ያላችሁ ነው። እውነቱ እግዚአብሔር በእናንተ ላይ ያለው ፕሮግራም፣ እውነቱ እግዚአብሔር በእናንተ ላይ ያለው እቅድ ነው። እውነቱ እግዚአብሔር በእናንተ ላይ ያለው ያ መልካም ሐሳቡ ብቻ ነው። ሌላው ውሸት ነው። እግዚአብሔር እውነተኛ አምላክ ነው። እግዚአብሔር የተናገረውን የሚፈጽም፣ ያለውን የሚያደርግ እውነተኛ አምላክ ነው። እውነተኛ ጌታ ነው። እውነተኛ ረዳት ነው። ከእርሱ ውጪ ሌላ አምላክ የለንም። ከእርሱ ውጪ ሌላ ጌታ የለንም። በሽታ ጌታችን አይደለም። ድህነት ጌታችን አይደለም። ጭንቀት ጌታችን አይደለም። የኛ አንድ ጌታ አለን። እርሱም የናዝሬቱ ኢየሱስ ነው። አሜን ነው ወይ? ኢየሱስ ጌታ ነው። በሕይወታችን ላይ ጌታ ነው። በቤታችን ላይ ጌታ ነው። በዘመናችን ላይ ጌታ ነው። በመውጣት በመግባታችን ላይ እርሱ ጌታ ነው። ከእርሱ ውጪ ሌላ ጌታ የለንም። አንድ ጌታ አለን፣ እርሱም ኢየሱስ ነው። ከሱ ውጪ ሊገዛን የሚችል ሐሳብ፣ ከሱ ውጪ ሊገዛን የሚችል ኃይል፣ ከሱ ውጪ ሊገዛን የሚችል ጉልበት የለም። ለአንድ ጌታ ነው የምንገዛው።
አንድ ጌታ ነው ያለን፣ ብዙ ጌታ የለንም። ብዙ ሰዎች ጌታ አላቸው። በሱስ ባሪያ የሆኑ ሰዎች አሉ፣ ሱሱ የሚገዛቸው። የፍርሃት ባሪያ የሆኑ ሰዎች አሉ፣ ፍርሃት ጌታቸው የሆነ። ለዚህ ነው ትንቢተ ኢሳይያስ ላይ አንድ ሰሞን ሲናገር ብዙ ጌቶች ገዝተውናል አለ። ነገር ግን ስምህን ብቻ እናስባለን አለ። እኛ አሁን ብዙ ጌታ የለንም፣ ብዙ አለቃ የለም። አንድ ጌታ አለን፣ እሱም ኢየሱስ ነው። በቤታችን ላይ ኢየሱስ ጌታ ነው። በህይወታችን ላይ ኢየሱስ ጌታ ነው። በዘመናችን ላይ ኢየሱስ ጌታ ነው። በመውጣት መግባታችን ላይ ኢየሱስ ነው ጌታ። ሌላ ጌታ የለንም። የሰው ጌታ የለንም። የገንዘብ ጌታ የለንም። የሁኔታ ጌታ የለንም። የፍርሃት ጌታ የለንም። አንድ ጌታ አለን፣ እርሱም ኢየሱስ ክርስቶስ ጌታ ነው። ሌላ ጌታ የለንም። የሚገዛን አንድ ብቻ ነው። የሚመራን አንድ ብቻ ነው። የሚያስፈራም ሆነ የሚያስደነግጥ ይላል እግዚአብሔር ብቻ ነው። ሌላ የሚያስፈራን የለም። እኛ ኑሮን አንፈራም። እኛ ሰይጣንን አንፈራም። እኛ ሁኔታን አንፈራም። እኛ ችግርን አንፈራም። የሚያስፈራም የሚያስደነግጥ አባታችን አምላካችን የምናመልከው በቃሉ የወለደን በእውነት ቃሉ አስቦ በቀራንዮ መስቀል ላይ በክርስቶስ ኢየሱስ ሆኖ እኛን ከራሱ ጋር ያስታረቀን እግዚአብሔር አብ ብቻ ነው። ሳኮ ፕራንታስ አንድ ብቻ ነው። ሌላ መንፈስ የለብንም። እኛ ውስጥ የጭንቀት መንፈስ የለብንም። የፍርሃት መንፈስ የለብንም። የአጋንንት መንፈስ የለብንም። እኛ ውስጥ የሚኖር አንድ መንፈስ አለ። እሱ መንፈስ ቅዱስ ነው። ቅዱስ የሆነው መንፈስ ነው። በእነሱ ውስጥ እኖራለሁ፣ በእነሱ ውስጥ አድራለሁ ያለ one spirit፣ አንድ መንፈስ፣ አንድ አባት አለን፣ አንድ ጌታ አለ፣ አንድ መንፈስ አለ። እኛ በስላሴዎች የምናምን ሌላ ጌታ የለንም። ሌላ ምንፈራው ነገር የለንም ወገኖች ሆይ ምንፈራው ነገር የለንም። አሱኮ ብራዳ ሺካ አማንቶ ሶኮ ብራዳስ በዓለም ሳላችሁ አለ መከራ አለባችሁ፣ አይዟችሁ ግን እኔ ዓለምን አሸንፌዋለሁ አለ። የተሸነፈ ዓለም ነው ያለው። የተሸነፈ ዓለም ነው። ሊያሸንፈን የሚችል ዓለም የለም። አምላካችን የምናመልከው ጌታ ኢየሱስ፣ የምንገዛለት ጌታ ኢየሱስ፣ የምንሰግድለት ጌታ ኢየሱስ፣ እጃችንን ዘርግተን የሰጠነው፣ ሕይወታችንን የሰጠነው፣ አዳኝ አድርገን የተቀበልነው፣ የፈቀድንለት፣ ልባችንን የከፈትነው ያ ጌታ ብቻ ነው በላያችን ላይ መብት ያለው፣ በህይወታችን ላይ መብት ያለው። ኦካ ብራዳስ አንድ ጌታ አለ፣ ሌላ አንቀበልም። ኢየሱስ ጌታ ነው። እኔ አሁን ለምሳሌ የእግዚአብሔር ሰው ነኝ ወይ አገለግል፣ እኔ እንኳን ጌታ ልሆንባቸው አልመጣሁም። ሰዎች ጌታ ሊሆኑብን አይችሉም። በሽታ ጌታ ሊሆንብን አይችልም። አንዳንድ ሰው በሽታ የሆነ ጉዳይ የሆነ case እንትን ይሆንበታል። በቃ አሳኮ ብራት ጌታ ይሆንበታል፣ ያስፈራረዋል፣ እገልሃለሁ ይለዋል፣ መድኃኒት ያስወስደዋል፣ የሆነ ነገር ያደርገዋል፣ ባሪያ ሆኖ ይኖራሉ። እኛ ግን መጽሐፍ ሲናገር በነፃነት እንድንኖር ክርስቶስ ነፃ አወጣን። We are free። እኛ ነፃ ነን። ማንም ባሪያ ሊያደርገን አይችልም። ነፃ አውጫችን ከኛ ጋር አለ። እግዚአብሔር ነፃ አውጥቶናል። እግዚአብሔር ነፃ አውጥቶናል። ለዚህ ነው ለአይሁዶች እንደዚህ አላቸው፣ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል አላቸው። No፣ እኛ ለማንም ባሪያ ሆነን አናውቅም አሉት። የአብርሃም ዘር ነን አሉት። ኦ አልገባችሁም አላቸው። አኩ ብራዳስ ኃጢአትን የሚያደርግ የኃጢአት ባሪያ ነው አለ። ነገር ግን ልጁ አርነት ቢያወጣችሁ አርነት ትወጣላችሁ አለ። ልጁ ብቻ ነው አርነት የሚያወጣ፣ ኢየሱስ ብቻ ነው። If you believe or not, if you like or not፣ ብትወዱም ባትወዱም፣ ብትቀበሉትም ባትቀበሉትም የማይለወጥ እውነት አንድ ነው። ከክርስቶስ ውጪ ነፃ አውጪ የለም። ከጭንቀት፣ ከኃጢአት፣ ከመከራ፣ ከበሽታ፣ ከምንም ነገር እዚህ live ላይ የምትከታተሉ ነፃ ሊያወጣን የሚችል አንድ ነው ያለው። ሌላ በር የለም። በሩ አንድ ነው። በሩ አንድ ነው። ነፃ የመውጫው በር፣ የእረፍት በር፣ የመከናወን በር፣ የስኬት በር አንድ ነው። ሌላ ብዙ በር የለም። ብዙ በር የለም ይላችሁ። ብዙ በር ያለው ለገሃነም ነው። መጽሐፍ ሲናገር የገሃነም በሮች ይላል። የገሃነም በሮች ብዙ ናቸው። ኃጢአት በር ነው፣ ዝሙት በር ነው፣ ዘፈን በር ነው፣ ሰው መጥላት በር ነው። ብዙ በር አለው ገሃነም። ህይወት ግን አንድ በር አላት። ሰላም ግን አንድ በር አላት። ስኬት ግን አንድ በር አለው። መከናወን አንድ በር አለው። እርሱም ኢየሱስ ነው። ያንን ጌታ ነው የያዝነው። ያንን የእረፍት አምላክ፣ ያንን የስኬት አምላክ፣ ያንን የመከናወን አምላክ፣ ያንን የድል አምላክ ነው የያዝነው። ያን አሶኮ ብራዳስ እርሱን ይዘን እናርፋለን። ሲጠራን እኮ የጠራን ከነሸክማችን ነው አይደል? ከነችግራችን ነው፣ ከነ ጉዳያችን ነው አይደል እንዴ? ነስተን አይደለም። እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ። እርሱ ጋር ስንመጣ የበሽታ ሸክም ነበረብን፣ የኃጢአት ሸክም ነበረብን፣ የፍርሃት ሸክም ነበረብን፣ የጭንቀት ሸክም ነበረብን፣ ያለመከናወን ሸክም ነበረብን። በብዙ ሸክም ውስጥ ሆነን ወደ እርሱ መጣን። እርሱ ሸክማችንን ሁሉ ተቀበለው፣ አሳረፈን። እኛ ያረፍን ህዝቦች ነን። እኛ በእርሱ ተደላድለን የምንኖር ህዝቦች ነን። እኛ ብዙ ጌቶችን ከላያችን ጥለን አንድ ጌታ የሾምን ህዝቦች ነን። ያም ኢየሱስ ክርስቶስ ይባላል። ከእርሱ ውጪ ሌላ ጌታ እኔና እናንተን አይገዛንም፣ አይገዛንም። ለአንድ ብቻ ሆነናል። እኛ እንኳን የራሳችን አይደለንም፣ የእኛ አይደለንም። ብንፈልግ እንኳን የእኛ አይደለንም። ራሳችንን ሰጥተነዋል፣ ህይወታችንን ሰጥተነዋል። በነፃ አይደለም ደግሞ የገዛን፣ በደም ተገዝተናል። በደም የተገዛን ህዝቦች ነን። በደም የተዋጀን ህዝቦች ነን። በቀራንዮ መስቀል ላይ በደሙ በላቡ በጩኸቱ የወለደን ህዝቦች ነን። አሶኮ ብራጃ በጭንቅ የተገኘን ህዝቦች ነን። ተራ ሰዎች አይደለንም። እንደ ተራ ሰይጣን እኛ ላይ አይጫወትም። እንደ ተራ በሽታ እኛ ላይ አይጫወትም። እንደ ተራ እኛ የበሽታ ቤት አይደለንም። የጭንቀት ቤት አይደለንም። የችግር ቤት አይደለንም። የፍርሃት ቤት አይደለንም። እኛ የእግዚአብሔር ቤተ መቅደስ ነን። ስጋችን የእግዚአብሔር ቤተ መቅደስ ነን። ይሄ ስጋ ከእግዚአብሔር የተቀበልነው የመንፈሱ ማደሪያ ነው። አንቺ የበሽታ ማደሪያ አይደላችሁ። የጭንቀት ማደሪያ አይደላችሁ። የመከራ ማደሪያ አይደላችሁ። የችግር ማደሪያ አይደላችሁ። በእናንተ ውስጥ ያደረው እግዚአብሔር ነው። በሽታ አንቺ ውስጥ ማደር አይችልም። ሰይጣን፣ አጋንንት እናንተ ውስጥ ማደር አይችሉም። እናንተ አኮፓካላባታስ የእግዚአብሔር ቤተ መቅደሶች ናችሁ። የእግዚአብሔር ማደሪያዎች ናችሁ። የመንፈሱ ማደሪያዎች ናችሁ። ስለዚህ እመኑኝ፣ በሽታ፣ ጭንቀት እናንተን ለማፍረስ ቢመጣ ይላችሁ እንዲህ ብዬ ልንገራችሁ። አንድ ሰው ቤታችሁን እያፈረሰ ብታገኙት፣ አንድ ሰው ቤታችሁን በሩን እየነቀለ መስኮቱን እየነቀለ ብታገኙት፣ ቤቱ አይደለም የሚጣላው፣ ቤቱ አይደለም ግድግዳው አይጣለውም። እናንተ ናችሁ የምትጣሉት። መኖሪያችሁ ነዋ፣ ማደሪያችሁ ነዋ። ስለዚህ ቤታችሁ ስለሆነ ያንም ቤታችሁን እየነቀለ ያለውን፣ በራችሁን እየነቀለ ያለውን፣ ግድግዳውን ጣራውን እያፈረሰ ያለውን ሰው እናንተ ናችሁ የምትጣሉት፣ ቤታችሁ ስለሆነ። Bible እንደዚህ ይላል፣ ማንም የእግዚአብሔርን ቤት ቢያፈርስ እግዚአብሔር እርሱን ያፈርሰዋል ይላል። አንቺ የእግዚአብሔር ቤት ነሽ። ችግር ቢያፈርስ ችግርን እግዚአብሔር ያፈርሰዋል። ጭንቀት ሊያፈርስሽ ቢነሳ እግዚአብሔር እርሱን ያፈርሰዋል። መከራ ሊያፈርሳችሁ ቢነሳ እግዚአብሔር እርሱን ምን ይለዋል? ያፈርሰዋል። Because እናንተ የእግዚአብሔር ቤተ መቅደስ ናችሁ። የእግዚአብሔር ማደሪያ ናችሁ። ኦ ፓታስ ብራዳስ ተራ አይደለሽም። ተራ ሰዎች አይደላችሁ። ዝም ብለን አጋጣሚ የመጣን አይደለን። ዝም ብለን በአጋጣሚ የተገኘን አይደለን። ዝም አኩ ብራንታ ካሎ ብራዳስ ላዞኮ የሚራራልን አለ፣ የሚያግዘን አለ፣ የሚደግፈን አለ፣ እረኛ አለን። እንዲሁም ሜዳ ላይ የተጣልን አይደለንም። አጋጣሚዎች የሚያኖሩን አይደለም። እረኛ አለን። እጃችንን የያዘ አለ፣ በቀኛችን የቆመ አለን፣ ማይተወን አለ፣ ማይጥለን አለ፣ ማይለቀን አለ። Maybe በመከራ ውስጥ እያለፋችሁ ይሆናል። Maybe በጭንቀት መሃል እያለፋችሁ ይሆናል። Maybe ችግር ውስጥ ልትሆኑ ይችላላችሁ። ችግሩ ግን ይህንን እውነት አይቀይረውም። መከራው ይህንን እውነት አይቀይረውም። እናንተ የእግዚአብሔር ልጆች ናችሁ። እናንተ አምላክ አላችሁ። እናንተ አባት አላችሁ። ማካንቶሶኮ ብራዳስ ዜካ ብራዳስ እውነቱ ይሄ ነው። እውነቱ ይሄ ነው። እውነት ይሄ ነው። ከዚህ ውጪ ሌላ እውነት የለም። ከዚህ ውጪ ሌላ እምነት የለም። እምነታችን ይሄ ነው። ኢየሱስ ጌታ እንደሆነ በልብህ ብታምን ትድናለህ አይደል? ትጸድቃለህ። በአፍህ ብትመሰክር ምን ትላለህ? ትጸድቃለህ እንደሚል ኢየሱስ ጌታ እንደሆነ በልባችን እናምናለን፣ ደግሞም እንናገር። እምነት ይሄ ነው። እምነት ይሄ ነው። እምነት ይሄ ነው። በበሽታ ላይ ኢየሱስ ጌታ ነው። በጭንቀት ላይ ኢየሱስ ጌታ ነው። በችግር ላይ ኢየሱስ ጌታ ነው። በሚያስፈራን ጉዳይ ላይ ኢየሱስ ጌታ ነው። በቃ ሌላ ጌታ የለም። ሌሎች ሁሉ ወንበዴዎች ናቸው። ሌሎች ሁሉ አቅመቢሶች ናቸው።
ሌሎች ሁሉ ጉልበት የላቸውም። የኔና ያንቺን ጌታ የሚስተካከል የለም። እርሱ አልፋ ነው። እርሱ ኦሜጋ ነው። እርሱ ፊተኛ ነው። እርሱ ኋለኛ ነው። ያለና የነበረ የሚኖር ነው። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው፣ ያው ነው። ትላንት በነ አብርሃም ዘመን፣ ትላንት በአባቶቻችን ዘመን፣ ትላንት በነ ጳውሎስ ዘመን፣ ትላንትናም ዛሬ በእኛ ዘመን፣ ዛሬ ባንቺ ዘመን፣ ዛሬ አሁን በምንኖርበት ዘመን፣ ነገ በልጆቻችን ዘመን ያው ነው። ባለመለወጥ ባለመቀየር አብሮን የሚኖር፣ ስንተወው የማይተወን፣ ስንረሳው የማይረሳን፣ ስንጥለው የማይጥለን ሕያው አምላክ አለን፣ የሚደግፈን አለን። መጽሐፍ ለዚህ ነው እስራኤልን የሚጠብቅ አይተኛም አያንቀላፋም። አንቺን የሚጠብቅ አይተኛም አያንቀላፋም። አስቴርን የሚጠብቅ አይተኛም አያንቀላፋም። ሐሴትን የሚጠብቅ አይተኛም አያንቀላፋም። ሚጡን የሚጠብቅ አይተኛም አያንቀላፋም። እናንተን የሚጠብቅ እግዚአብሔር ነው። ፖሊስ አይደለም የሚጠብቃችሁ፣ መንግስት አይደለም የሚጠብቃችሁ። ዛፕሮ ይላችሁ ፖሊስ፣ መንግስት ወይም ሚኒሻ በሉት ወይም ደግሞ ወታደር በሉት ወይ ዘበኛ በሉት ከሌባ ሊጠብቃችሁ ይችላል። ከሚሰረቅ ዕቃ፣ ከአካላዊ ጥቃት፣ ከበሽታ ግን እነሱ ሊጠብቋችሁ አይችሉም። ከሞት ሊጠብቋችሁ አይችሉም። ከጭንቀት ሊጠብቋችሁ አይችሉም። በብዙ guard ተከበው እኮ የሚታመሙ አሉ። በብዙ guard እየሄዱ እኮ የሚጨነቁ አሉ። እኛን የሚጠብቅ ግን የስጋችን ብቻ አይደለም። አሁን ግን ይላል መጽሐፍ ወደ ነፍሳችሁ እረኛ ተመልሳችኋል ይላል። የነፍሳችን እረኛ፣ ነፍሳችንን ከሞት የሚጠብቅ፣ ከጭንቀት የሚጠብቅ፣ ከፍርሃት የሚጠብቅ፣ ከኃጢአት የሚጠብቅ፣ ከውድቀት የሚጠብቅ የነፍሳችን እረኛ። አሁን የተመለስነው ወደ ነፍሳችን እረኛ ነው። እረኛ አለን። እንደው ዝም ብሎ የፈለገ ጠላት ሰተት ብሎ አያገኘንም። ዝም ብሎ የሟርተኛ ቃል አያገኘንም። ዝም ብሎ የደጋሚ ቃል አያገኘንም። ዝም ብሎ የሰነፎች ቃል ህይወታችን ላይ አይሆንም። ለዚህ ነው እግዚአብሔር ሲናገር አብርሃምን እንደዚህ ያለው፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ አለው። ኦ ፕራንቶስ ሶኮ ብራዳስ። ለዚህ ነው ጳውሎስ ሲናገር የእምነትን ጋሻ አንሱ የሚለው። እግዚአብሔር ላንቺ ጋሻ ነው። እግዚአብሔር ለእናንተ መከታ ነው። እርሱን ካላለፉ አይነኳችሁም። በሽታ ቢመጣ ጋሻችሁ እሱ ነው። ጭንቀት ሲመጣ ጋሻችሁ እሱ ነው። ፍርሃት ሲመጣ ጋሻችሁ እሱ ነው። ውድቀት ሲመጣ ጋሻችሁ እሱ ነው። የሚጠብቅ፣ የሚከላከል፣ የሚያስመልጥ እርሱ ለእናንተ ጋሻ ነው። እርሱ ለእናንተ መከታ ነው። እርሱ ለእናንተ እረኛ ነው። አሳ ኢየሱስ ጌታ ነው። ጠባቂ አለን። የሚጠብቅሽ አለ፣ የሚጠብቅህ አለ። እንደው ዝም ብሎ አጋጣሚዎች ዝም ብለው እንዴ በአጋጣሚማ አትሞቱም። በአጋጣሚ ነገራችሁ አይበላሽም። በአጋጣሚ የእናንተ ነገር አይወድቅም። በአጋጣሚ ዜሮ አትበሉ፣ ዜሮ ውስጥ አትገቡ። አጋጣሚዎች አይጥሉንም። ለምን? ህይወታችንን ያስረከብነው፣ እንደ ግል አዳኝ አድርጌ የተቀበልኩት፣ ነፍሴን የሰጠሁት፣ ስጋዬን የሰጠሁት፣ ቤቴን የሰጠሁት፣ ኢየሱስን ሾሜያለሁ ብዬ በልቤ ላይ የሾምኩት፣ በህይወቴ ላይ የሾምኩት ታማኝ ነው፣ ታማኝ ነው። አንድ ቀን ደከመኝ ብሎ ለቆ አይሄድም። ህይወታችንን የሰጠነው እርሱ ታማኝ ነው። አንድ ቀን ደከመኝ ብሎ ትቶን አይሄድም። ለደቂቃ ለ fractional second አይተዋችሁም። ለ fractional second አይለቃችሁም። የማይተወን የማይለቀን አሳኮ ብራታስ። ዛሬ ምን ውስጥም እለፉ፣ ምን ውስጥም እያለፋችሁ ነው። በምንም አይነት case ውስጥ እየሄዳችሁ ነው። በምንም አይነት መንገድ ውስጥ እያለፋችሁ ነው። እውነቱ ግን ነገሮቹ ይቀየራሉ። እግዚአብሔር ብቻ ነው የማይቀየረው። የምታልፉበት መንገድ ይቀየራል፣ ይቀየራል። ጨለማ በንጋት ይቀየራል አይደል እንዴ? ንጋትም ደግሞ ተመልሶ ይጨልማል። እነዚህ ነገሮች ምድር ላይ ያሉ የሚቀያየሩ ነገሮች አሉ። ማይለወጥ ግን ማይቀየር ግን ለደቂቃ ተለውጦ ተቀይሮ የማያቅ ያንቺ አምላክ፣ ያንቺ ጌታ፣ ያንቺ ንጉስ፣ ያንቺ ንጉስ ያነገሽው፣ የሾምሽው፣ ልብሽን የሰጠሽው፣ ህይወትሽን የሰጠሽው፣ ቤትሽን የሰጠሽው፣ ዘመንሽን የሰጠሽው አያሳፍርሽም፣ አያሳፍርሽም፣ አያሳፍርህም። ጌታ ምስክሬ ነው። አታፍሩም፣ አታፍሩም። በዘመናችሁ ላይ እፍረት አይሆንም። በዘመናችሁ ላይ ውድቀት አይሆንም። በዘመናችሁ ላይ ጭንቀት አይሆንም። በዘመናችሁ ላይ እፍረት አይሆንም። አታፍሩም፣ አታፍሩም። መጽሐፍ ለዚህ ነው አታፍሪምና አትፍሪ የሚለው።
ለምን ትፈሪያለሽ እህቴ? ለምን ትፈራለህ ወንድሜ? ከሁኔታ የሚበልጥ አምላክ አላችሁ። ከወጀቡ የሚበልጥ አምላክ አላችሁ። ከጭንቀቱ የሚበልጥ አምላክ አላችሁ። አምላክ አላችሁ። አምላክ አላችሁ። በወጀቡ መሃል የሚያኖር አምላክ፣ በነውጡ መሃል የሚያኖር አምላክ፣ በችግሩ መሃል የሚያኖር አምላክ፣ የሚያኖር አምላክ፣ ከሁኔታዎች በላይ፣ ከምናየው ከምናልፍበት ነገሮች በላይ፣ ከእርሱ ያለፈ፣ ከእርሱ ያለፈ ኦ ካፕራዶ የራራልኝ በድካሜ ያበረታኝ ጎኔ ቆሞ ማካራ ባጃና ማንቶስ። እመኑ። ዛሬ ቤታችሁ ላይ ችግር ሊኖር ይችላል። በትዳራችሁ ሁኔታ ችግር ሊኖር ይችላል። በልጆቻችሁ ጉዳይ ችግር ውስጥ ልትሆኑ ትችላላችሁ። በስራ ጉዳይ ችግር ውስጥ ልትሆኑ ትችላላችሁ። በተለያየ ነገር ውስጥ ችግር ውስጥ ልትሆኑ ትችላላችሁ። ችግር ውስጥ እያለፋችሁ ልትሆኑ ትችላላችሁ። ችግር ውስጥ እየኖራችሁ ልትሆኑ ትችላላችሁ። በችግር በኩል ህይወታችሁ በተለያየ አይነት ችግር ውስጥ ሊሆን ይችላል። አዎ እላችሁ ሁኔታን እንስበክ ካለን እያንዳንዳችን ህይወት ላይ፣ እያንዳንዳችን ቤት ላይ፣ እያንዳንዳችን ኑሮ ላይ፣ እያንዳንዳችን መንገድ ላይ ችግር አለ። ችግር አለ። ምንም እኔም ብትጠይቁኝ ልነግራችሁ የምችለው ነገር ይኖራል። ሌላውን ብትጠይቁ ሊነግራችሁ የሚችለው ነገር ይኖራል። Problem ኦች፣ ችግር አይኖርም ማለት አይደለም። Problem ኦች ይኖራሉ፣ ችግሮች ይኖራሉ። ግን አንድ ነገር ላስረዳችሁ። ከችግሩ ባለፈ፣ ከጭንቀቱ ባለፈ፣ ከመከራው ባለፈ እውቅና የምንሰጠው ለኢየሱስ ጌትነት ነው። እውቅና የምንሰጠው ችግር በህይወታችን እውቅና አያገኝም። መከራ በህይወታችን እውቅና አያገኝም። ሐዘን በህይወታችን እውቅና አያገኝም። ለምን? ያልፋል። የሚታየው የጊዜው ነው። የሚታየው የአሁን ነው። የማያልፈውን ይዘናል። የማያልፈውን ይዘሻል። እኔ ስለ አንቺ የሚሰማኝ እንደዚህ ነው። እኔ ስለ አንቺ የሚታየኝ ይሄ ነው። እግዚአብሔር ያለው እንጂ ሁኔታ ያለው አይወርሳችሁም። እግዚአብሔር ያለው እንጂ ሰዎች ያሉት አይወርሳችሁም። እግዚአብሔር ያለው እንጂ ነገሮች በእናንተ ላይ ያሰቡት፣ ነገሮች በእናንተ ላይ ያቀደው፣ ነገሮች በእናንተ ላይ ያሉት አይሆንም። ለምን? እግዚአብሔር ከችግራችሁ በላይ ነው። እግዚአብሔር ከጭንቀታችሁ በላይ ነው። እግዚአብሔር ከመከራችሁ በላይ ነው። እግዚአብሔር እያለፋችሁ ካላችሁበት ሁኔታ በላይ ነው። አይወዳደርም። ከሁሉ በላይ ነው። ከሁሉ በላይ ነው። አይናችሁን አንሱ ወደ እግዚአብሔር። አይናችሁን አንሱ ወደ ጌታ። ከችግራችሁ ላይ አንሱ፣ ከመከራችሁ ላይ አንሱ፣ ከሚያስፈራችሁ ጉዳይ ላይ አንሱ። ያኔ ታሪክ ይቀየራል። ያኔ ነገር ይቀየራል። ያኔ ኑሮ ይቀየራል። ያኔ ቤቱ ይቀየራል። ያኔ atmosphere ኡ ይቀየራል። ኦ ፕራዶስ ጋና አማንቶስ። እግዚአብሔርን ስታዩ ሁሉ ያንስባችኋል። እግዚአብሔርን ስታዩ ያስፈራራችሁ ምንም ይሆናል። እግዚአብሔርን ስታዩ፣ ጌትነቱን ስታዩ፣ አምላክነቱን ስታዩ፣ ምን ያህል ትልቅ እንደሆነ፣ ምን ያህል ጌታ እንደሆነ፣ ምን ያህል amazing አምላክ እንደምናመልክ ሲገባን ችግሩ ይቀልብናል፣ መከራው ይቀልብናል፣ ቻሌንጁ ይቀልብናል። ነገሮች ወደ ተራ ይሆኑብናል። ተራራ የሆኑ ነገሮች ተራ ይሆናሉ። እግዚአብሔርን ስናየው ተራራ የነበሩ ጭንቀት፣ መከራ እንዴት እወጣዋለሁ ያላችሁት ጉዳይ እርሱን ስታዩት ተራ ተራ ይሆንባችኋል። በሽታው ተራ፣ ጭንቀቱ ተራ፣ መከራው ተራ የሆነ እያስፈራራችሁ የነበረው ነገር ወደ ተራ ጉዳይ ይቀየራል። ወደ ምናምንቴ ጉዳይ ይቀየራል። አፕራንቶስ ሌፕሮዳስ። እስቲ የገባችሁ ሰዎች share share ያላረጋችሁ share share አድርጉ፣ ለሌላው እንዲደርስ ወደ ጸሎት ስለምንሄድ። እስካሁን ቅድም በተነሳውበት ሐሳብ ነው የተናገርኩት። እንዳትረሱ፣ እኛ አንድ ጌታ አለ። አንድ ጌታ አለ። ህዳት ነጋሲ፣ ሐሴት የኢየሱስ፣ ሚጡ፣ ሌሎቻችሁም፣ ሰናይት አለሙ፣ ሰናይት አለሙ፣ ሌሎቻችሁም፣ ሙሉ Jesus፣ ሻሎም ሻሎም። አንድ ጌታ ነው ያለ። ሌላ ጌታ የለንም። ሌላ አምላክ የለንም። ሌላ ምንፈራው የለንም። ስለዚህ የገባችሁ ሰዎች share share አድርጉ። አሁን share አድርጉ። ቃሌን ሰምታችሁ እወዳለው ሲሉት ጌታን ብትወዱኝ ትእዛዜን ጠብቀዋለና በዚህ ጥቅስም ቢሆን share share አድርጉ። So ይህን ሁሉ ደቂቃ እንግዲህ ያወራሁት ስለ አንድ ጌታ አለን በሚል ነው። አንድ ጌታ፣ አንድ የሾምነው፣ የሚገዛን፣ በላያችን ላይ የሚሰለጥን፣ ህይወታችን ላይ መብት ያለው፣ ህይወታችን ላይ ማዘዝ የሚችል አንድ ጌታ ነው ያለን፣ እርሱም ኢየሱስ ነው። መጽሐፍ ሲናገር የሚያስፈራም ሆነ የሚያስደነግጥ እግዚአብሔር ብቻ ነው ስለሚል ወገኖች ሆይ የምንፈራው፣ የምንደነግጥለት፣ የምንቀጠቀጥለት፣ የምንሰግድለት፣ የምናመልከው አንድ ጌታ አለን። እርሱ አንድ አባት አምላክ አለን፣ እግዚአብሔር አብ። አንድ አባት አለን። ሌላ አንፈራም። በሽታ አንፈራም፣ ጭንቀት አንፈራም፣ ሞትን አንፈራም። ዓለምን የሚያስፈራሯቸው ነገሮች እኛ አንፈራም። እኛ የምንፈራው አንድ ብቻ ነው። እርሱም አብ አባት የሚባል አብ አምላክ፣ እሱን ነው የምንፈራው። ሌላ የሚያስፈራን ነገር የለም። ሌላ የሚያስደነግጠን ነገር የለም። ሁለተኛ አንድ ጌታ አለን፣ እርሱም ኢየሱስ ክርስቶስ ነው። ሶስተኛ አንድ መንፈስ አለ በእኛ ውስጥ መኖር የሚችል፣ እኛ ውስጥ ማደር የሚችል፣ የፈቀድንለት፣ በራችንን የከፈትነው፣ ውስጣችንን የሰጠነው መንፈስ ቅዱስ የሚሰርጽ እኛ ውስጥ አለ። የሚሰርጽ መንፈስ እኛ ውስጥ አለ። እኛ የመንፈስ ማደሪያ ነን እንጂ የበሽታ አይደለንም። እኛ የመንፈስ ቅዱስ ማደሪያ ነን እንጂ የድህነት ማደሪያ አይደለንም። የጭንቀት ማደሪያ አይደለንም። የመከራ ማደሪያ አይደለንም። የፍርሃት ማደሪያ አይደለንም። እኛ የመንፈሱ ማደሪያ ነን። እንዴ ማን ፈቀደለት በሽታ አንቺ ውስጥ እንዲያደር? ማን ፈቀደለት ጭንቀት እኛ ውስጥ እንዲያደር? እኛ የመንፈስ ቅዱስ ማደሪያዎች ነን። ከእግዚአብሔር የተቀበልነው፣ ጳውሎስ እንደዚህ አለ፣ ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ ነው አለ። አጋንንት አንቺ ውስጥ ማደር አይችልም። ሰይጣን እናንተ ውስጥ ማደር አይችልም፣ አይችልም፣ አይችልም። ምክንያቱም ውስጣችሁ መንፈስ አለ። በዚህ እምነት ላይ ቆሙ። በዚህ እምነት ላይ ጽኑ። በዚህ እምነት ላይ ተደገፉ። በዚህ እምነት ላይ ጸንታችሁ ቆሙ። አባካቶስ ናዞ ብራዳስ አሜን ነው ወይ? ስሙ፣ መጽሐፍ ሲናገር ምን እንደሚል እንደዚህ ይላል። ኤርሚያስ ገና በግዞት ቤት አደባባይ ታስሮ ሳለ፣ እግዚአብሔር ያለውን ስሙ። ኤርሚያስ ገና በግዞት ቤት አደባባይ ታስሮ ሳለ ይላል ኤርሚያስ ምዕራፍ 33 ትንቢተ ኤርሚያስ ቁጥር 1። እንግዲህ እስራት ውስጥ እያለ ነው፣ ግዞት ውስጥ እያለ ነው። የሆነ ነገር ባሪያ አድርጎታል፣ አስረውታል። በግዞት ቤት አደባባይ ገና በግዞት ቤት አደባባይ ታስሮ ሳለ የእግዚአብሔር ቃል ሁለተኛ ጊዜ እንዲህ ሲል መጣለት። ታስሮ ሳለ፣ እስራት ውስጥ እያለ፣ ግዞት ቤት እያለ፣ የመከራ እንጀራ እየበላ እያለ፣ አስረውት እያለ የእግዚአብሔር ቃል ለኤርሚያስ እንዲህ ሲል መጣ። ዛሬ ለአንቺ የእግዚአብሔር ቃል ይመጣል። የእግዚአብሔር ቃል ለአንቺ ይመጣል። የእግዚአብሔር ቃል ለእናንተ ይመጣል። ምን ሲል መጣ? የእግዚአብሔር ቃል ወደ ኤርሚያስ እንዲህ ሲል መጣለት። ስሙ እግዚአብሔር የሆነ አለው። ስሙን ከማስታወቅ ጀመረ እግዚአብሔር። ስሙ እግዚአብሔር የሆነ፣ ያደረገው እግዚአብሔር፣ ያጸናው ዘንድ የሰራው እግዚአብሔር እንዲህ ይላል። የሚያደርግ የሚያጸና እግዚአብሔር እንዲህ ይላል። ላንቺ ዛሬ እንዲህ የሚል ትንቢታዊ ቃል ይመጣል። እንዲህ የሚል የእግዚአብሔር ቃል ይመጣል። ኦ ፕራዲስ ሳኩና አማንታሴ ብራዳስ። ጌታ ኢየሱስ የእውነቴን ነው የምላችሁ። እዚህ live ላይ የምታዩ ምን አለ ከዚህ በላይ መታደል የጌታ ከመሆን ምን አለ? የእውነቴን ነው። ምን አለ ከዚህ በላይ ሎተሪ? ምን አለ ከዚህ በላይ? አስባችሁታል? ጌታ የሌላቸው ሰዎች ይህን ጊዜ እንዴት እየኖሩ ማንን ነው ተስፋ የሚያደርጉት? እንዴት ነው ከነገር ውስጥ የሚወጡት? እንዴት ምን አይነት መታደል ነው ጌታ ማግኘት? ምን አይነት መታደል ነው የእሱ ልጅ መሆን? ይላችሁ አንዳንዴ እኮ የእውነቴን ነው የምላችሁ ላይገባን ላናውቀው እንችላለን። ግን ሕያው የሆነ አምላክ፣ ሰምቶ የሚመልስ አምላክ፣ የሚናገር አምላክ፣ በቃሉ የሚናገር፣ በነቢያት የሚናገር፣ በህልም የሚናገር፣ wow ምን አይነት እድለኞች ነን! እድል ከተባለ በቃ ወጥቶልናል። በቃ በዚህ ዓለም ላይ እንደኔና እንደናንተ እድለኛ የለም። እንደኔና እንደናንተ የተባረከ የለም። እስቲ ትንሽ ዞር ብላችሁ ጌታን ያላገኛችሁበት ዘመን የኖራችሁበትን ጊዜ ጥቂት አስቡት፣ አስቡት። እኔ አስቤ አውቃለሁ እና ሁሌ እለዋለሁ፣ ምን እሆን ነበር አንተን ባላገኝ። አገልግሎት ምናምን የሚባለው ተውት፣ ምን እንሆን ነበረ? የእውነቴን እኮ ነው። ውሃ ውሃ ያለውን ህይወታችንን፣ ውሃ ውሃ ያለውን tasteless የሆነውን ጣዕም አልባ የሆነውን ጣዕም የሰጠን ከዚህ በላይ እድል የለም። አንዳንድ ሰው ጌታን ካገኘው ጊዜ ጀምሮ እኮ እንዲህ ሆንኩት ወይኔ ብሎ ሊቆጭ ይፈልጋል። እንዴ ወገኖች፣ ወይ ያለ እርሱ ኑሮ፣ ያለ ጌታ ኑሮ ኑሮ አይደለም እኮ ያለ እርሱ። አሜን ነው ወይ? ስሙ፣ ለሆነ ሰው መልእክት ይሆናል ምናልባት። የሰራው እግዚአብሔር እንደዚህ ይላል፣ ቁጥር 3፣ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። ስሙ፣ እግዚአብሔር ኤርሚያስ ጋር መጣና ስሜ እግዚአብሔር ነኝ አለ። የኤርሚያስን ሁኔታ እዩት። ኤርሚያስ በግዞት ቤት ነው፣ ታስሮ ነው ያለው። ኤርሚያስ እስራት ውስጥ እያለ፣ ኤርሚያስ ግዞት ቤት እያለ፣ ባሪያ ሆኖ እያለ እግዚአብሔር መጣ ኤርሚያስ ጋር፣ ወይም የእግዚአብሔር ቃል ወደ ኤርሚያስ መጣ። ያለውን ስሙ። እስራቱን አልፈታውም፣ ከግዞት ቤትም አላላቀቀውም። ነገር ግን እግዚአብሔር አንድ ነገር ነግሮት ሄደ። መርህ principle ነግሮት ሄደ። መርህ ነግሮት ሄደ። መንገድ ነግሮት ሄደ። ምን የሚል መንገድ? ወደ እኔ ጩህ የሚል ይላችሁ። አንዳንድ ሰው እንዲህ ብሎ ሊጠይቅ ይችላል። ለምን እግዚአብሔር ከመጣ አይቀር እስራቱን በጥሶለት ከግዞት ቤት ነፃ አውጥቶት አይሄድም? ለምን ይህንን ነግሮት ሄደ ልትሉኝ ትችላላችሁ። እግዚአብሔር በግዞት ቤት ኤርሚያስ እያለ፣ እስራት ውስጥ እያለ እንደዚህ ያለ፣ ወደ እኔ ጩህ አለ። ያንተ መጮህ ይቀድማል፣ ያንተ መጣራት ይቀድማል፣ ያንተ መጸለይ ይቀድማል። ወደ እኔ ጩሁ እኔም እመልስልሃለሁ አለ። ያ ማለት እግዚአብሔር ለማይጮህ ሰው፣ ለማይጣራ ሰው አይመልስም። ወይም ላላንኳኳ ሰው በር አይከፈትም፣ ላለመነ ሰው አይሰጠውም፣ የማይጠይቅ ሰው አይቀበልም። ለዚህ ነው መጣና ኤርሚያስ አለው፣ ግዞት ቤት ነህ? I know። እስራት ውስጥ ነህ? አዎ። ነገር ግን እኔ እግዚአብሔር ነኝ፣ ነገርን ማደርግ ማጸና እኔ እግዚአብሔር ነኝ። ወደ እኔ ጩህ አለ። ወደ ሰው ምጮሁ ሰዎች አቁሙ። ወደ ዘመዶቻችሁ ምጮሁ ሰዎች አቁሙ። ዘመዶቻችሁን ተስፋ የምታደርጉ፣ ሁኔታን ተስፋ የምታደርጉ፣ የሆነ ነገር ወደዚህ ይመጣል ብላችሁ ተስፋ የምታደርጉ ሰዎች አቁሙ። ዳዊት እንደዚህ አለ፣ ዓይኖቼን ወደ ተራሮች አነሳው አለ፣ ረዳቴ ግን ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። እርዳታ ተራሮች ላይ የለም። እርዳታችሁ ሰው ዘንድ የለም። ሰው ይመጣል ይሄዳል። በቃ በቃ፣ ይሄ እኮ خلاص፣ ይሄ እኮ ያለን የተለመደ ነው። ጠብር ግፍ ያለላችሁ ልሸከማችሁ እዚህ ጋር ላድርጋችሁ ያለ ሰው በንጋታው ካልረገጥኳችሁ ነው የሚለው። ዛሬ መልአክ ያረጋችሁ ሰው ነገ ተነስቶ አንተማ ሰይጣን ነህ ነው የሚላችሁ። ሰው እንዲህ ነው። ነገር ግን እግዚአብሔር ወደ እኔ ጩህ አለ፣ ወደ እኔ ተመልከት፣ እኔ እመልስልሃለሁ አለ። ወገኖቹ ምናልባት በጮህንበት ጉዳይ፣ ምናልባት በጸለይነው ጉዳይ፣ ምናልባት በተጣራንበት ጉዳይ ዝም ያለ ነገር ውስጥ ሆነን ከሆነ፣ ምንም መልስ እጃችን ላይ ካልገባ እግዚአብሔር ስላልሰማን አይደለም። እግዚአብሔር ስላላደመጠን አይደለም። ሰምቶሻል፣ ግን ለሁሉ ጊዜ አለው። እግዚአብሔር time አለው፣ ጊዜ አለው፣ ለሁሉ ጊዜ አለው። Time እየጠበቀ ይሆናል እንጂ አልሰማሽም ማለት አይደለም፣ አላዳመጠሽም ማለት አይደለም። ምክንያቱም የሰጠን ቃል ምንድን ነው? ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን አለ። ስሙ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ አለ። ታላቅ ኃይለኛ ነገር አሳይሃለሁ። ከዚህ በፊት ያልተለማመድከው፣ ከዚህ በፊት የማታውቀው፣ ከዚህ በፊት ያልሄድክበት፣ ከዚህ በፊት ያልተመላለስክበትን ኃይለኛ ነገር አሳይሃለሁ አለ። አያችሁ፣ እግዚአብሔር አምላክ ለጩኸት የሚመልስ አምላክ ነው። መጽሐፍ ሲናገር ለሚጠሩት ሁሉ ባለጠጋ ነው ይላል። ለማን ነው ባለጠግነቱ? ለሚጠሩት። ለዓለም ሁሉ አላለም፣ ለሰው ሁሉ አላለም። መጽሐፍ ሲናገር አንዱ ጌታ የሁሉ ጌታ ነው አለ። በአይሁዳዊ በግሪካዊ መካከል አለ ጳውሎስ ልዩነት የለም። አንዱ ጌታ የሁሉ ጌታ ነው። ለሚጠሩት ሁሉ ባለጠጋ ነው። ለማን ነው ባለጠግነቱ? ለሚጣራ ሰው፣ ለሚጮህ ሰው፣ ጌታ ሆይ ብሎ ለሚጣራ ሰው ባለጠጋ ነው። ለሚጣራ ሰው መልስ አለ። ወደሱ ለጮኸ ሰው መልስ አለ። ወደሱ ለጸለየ ሰው መልስ አለ። ወደሱ ለተናገረ ሰው መልስ አለ። Because ለሚጠሩት ሁሉ ባለጠጋ ነው። ለሚጸልዩ ሁሉ ባለጠጋ ነው። ለሚጸልዩ ለሚጣሩ ሁሉ ባለጠጋ ነው። ባለጠግነቱ የሚያዩ ሰዎች እርሱን የሚጠሩ ሰዎች ናቸው። ለዚህ ነው እግዚአብሔር ኤርሚያስን ወደ እኔ ጩህ አለ፣ እኔም አሳይሃለሁ ታላቅ ነገር፣ ኃይለኛ ነገር አሳይሃለሁ አለ። የሚመልስ እመልስልሃለሁ አለ። እንዴ ጌታ አይደል እንዲህ አለው? አንኳኩ ይከፈታል፣ ለምኑ ይሰጣችሁማል፣ ጠይቁ ትቀበላላችሁ። መዝጊያን ለሚያንኳኳ ሁሉ ይከፈታል፣ ለሚለምን ሁሉ ይሰጠዋል ያለው ጌታ ነው በሉቃስ ወንጌል ላይ። ስለዚህ እግዚአብሔር የሚመልስ አምላክ ነው። ለጩኸታችን የሚመልስ አምላክ ነው። ለልመናችን የሚመልስ አምላክ ነው። ስንጠራው እነሆኝ የሚል አምላክ ነው። አንዳንድ ሰው prophet ብዙ ጊዜ ጮኩኝ እኮ፣ ብዙ ጊዜ ተጣራው፣ ብዙ ጊዜ ከኔ አልፌ በነቢያቶች ሁሉ አስጮኩኝ እኮ ያሬድ፣ ብዙ ነው ያጸለይኩት፣ ራሴም ጸልያለሁ ብትሉ ስላልሰማችሁ አይደለም፣ ወይም ስለማይመልስ አይደለም። እግዚአብሔር time እየጠበቀ ነው። እግዚአብሔር ጊዜ እየጠበቀ ነው። እግዚአብሔር በራሱ ሰዓት፣ በራሱ ጊዜ፣ በራሱ ወራት መልስ ይዞ ይመጣል። መልስ ይዞ ይመጣል። አንኳኩቷችሁ አልተከፈተም ማለት አይደለም። ለምናችሁ አልተለቀቀም ማለት አይደለም። እግዚአብሔር ጊዜ አለው። ሰምቶሻል ጩኸትሽን፣ ሰምቷችኋል ጩኸታችሁን፣ ሰምቷችኋል ልመናችሁን፣ ሰምቷል። እግዚአብሔር በልጆች ጉዳይ፣ በትዳር ጉዳይ፣ በቤት ጉዳይ፣ በስራ ጉዳይ፣ በእያንዳንዱ ጉዳይ ወደሱ የጮኻችሁትን ጩኸት፣ ወደሱ የተጣራችሁትን መጣራት፣ ወደ እርሱ የለመናችሁትን ልመና ሰምቷል እግዚአብሔር። ወደ እኔ ጩ እኔም እመልስልሃለሁ ያለ እግዚአብሔር ሰምቷል። ግን ለሁሉ ጊዜ አለው። ስላልሰማሽ አይደለም። የእውነቴን እኮ ነው። ስላልሰማሽ አይደለም። ሰምቶሻል እግዚአብሔር፣ ሰምቶሃል እግዚአብሔር። ለዚህ ነው ይላችሁ ኤልያስ እንደዚህ አለ፣ ተወራረደ። በቃ የሃይማኖት ጉዳይ ነው ወይ አላቸው። ባኦል ነው አምላክ አላቸው። አዎ። እናንተ 430 ነቢያት ናችሁ። አዎ። በቃሽ እንወራረድ አለ። ምንድነው ውርርዱ? ካለ ሰምቶ ይመልስ አለ። ሰምቶ በእሳት የሚመልስ አለ ማለት ነው አለ። የዛን ቀን ይላችሁ ባኦል የሚባል አጋንንት እንኳን ቢኖር እግዚአብሔር እስር አድርጎ ቁጭ ያደርገዋል እንዳይመልስ። ድንገት መልሶ ህዝቡን እንዳያወናብድ ዝም ብሎ እሳት መስሎ እንዳይመጣ ሰይጣን ራሱ ተወራረደ። በቃ እንሂድ አለ። ህዝቡ ይሰብሰብ አለ። ይለይ አምላክ አለ። አምላክነት አንደኛው ሰምቶ በመመለስ ነው አለ። ምክንያቱም የአሕዛብ አማልክት ዓይን አላቸው አያዩም፣ አፍ አላቸው አያወሩም፣ ጆሮ አላቸው አይሰሙም። እግዚአብሔር ግን እሰማሃለሁ እመልስልሃለሁ የሚል አምላክ ነው። ዓይን አለው ያያል፣ ጆሮ አለው ይሰማል፣ አፍ አለው ይናገራል፣ እጅ አለው ይዳስሳል። በእውኑ ዓይን የፈጠረ አምላክ ዓይን የለውም እንዴ? አፍን የፈጠረ እግዚአብሔር አይናገር? ጆሮን የሰራ እግዚአብሔር አይሰማ? ይሰማል። የእሱ ምሳሌ ነን። እግዚአብሔር እንደሚሰማ፣ እንደሚያይ፣ እንደሚያወራ፣ እንደሚዳስስ በእርሱ አምሳል ስለተፈጠርን እኛ ምሳሌዎቹ ነን። እኛ ሕያው ምስክሮች ነን። ስለዚህ አለ ይለያል፣ ሰምቶ የሚመልስ አለ። የጥቅስ ጉዳይ አይደለም አለ። የታሪክ ጉዳይ አይደለም አለ። የሆነ ጉዳይ ክርክር አይደለም አለ። እርሱ ሰምቶ በእሳት የሚመልስ አላቸው። ሰምቶ በእሳት የሚመልስ አምላክ ነው አላቸው። እሺ አሉ። ተገዳደሩት። በሉ ጀምሩ አላቸው። መጽሐፍ ሲናገር እንዴ ቀኑን ሙሉ ነው የጮሁት፣ ባኦል ሆይ ስማን እያሉት ድምፅ የለ የሚመልስ የለ ይላል። ድምፅ የለ የሚመልስ የለ። ባኦል ሆይ ስማን፣ ባኦል ሆይ ስማን፣ ባኦል ሆይ ስማን፣ ባኦል ሆይ ስማን አሉት። መጨረሻ ላይ ኤልያስ ያላግጥ ጀመር። በደንብ ጩሁ ይላቸዋል። ገበያ ሄዶ ይሆናል ብላችሁ ቀስቅሱት፣ ምናልባት ተኝቶ ሳይሆን አይቀርም አላቸው። አልሰማችሁም? ተኝቶ ይሆናል፣ እንቅልፍ ወስዶት ይሆናል፣ ቀስቅሱት አላቸው። ገበያ ሄዶ ይሆናል አላቸው። የእሱ ተራ ሲደርስ ግን የፈረሰውን የእስራኤልን መሠዊያ አደሰ። የፈረሰውን የእስራኤልን መሠዊያ አደሰ። ቀኑን ሙሉ ጮኸ አይልም። የአብርሃም የይስሐቅ የአባቶቼ አምላክ ሲል በእሳት መለሰ ይላል። በእሳት መለሰ ይላል። ከሰማይ እሳት መጣ ይላል። አያሳፍርሽም። የሚመልስ አምላክ ነው እግዚአብሔር። የሚመልስ አባት ነው እግዚአብሔር። ጩኸታችሁን የሚመልስ አምላክ ነው። ዳዊት በጨነቀኝ ጊዜ ወደ እግዚአብሔር ጮኽኩ ብሎ እግዚአብሔር ይላል ከመቅደሱ ድምፄን ሰማ ነው ያለው።
በኪሩቤል ላይ ተቀመጠ፣ በረረ ይላል። ለመልስ መጣለት። ዳዊት በተጨነቀ ጊዜ፣ ዳዊት በቸገረው ጊዜ ጮኸ ይላል። በጮኻችሁበት ጉዳይ እግዚአብሔር ይመልሳል። በጮኻችሁበት ጉዳይ እግዚአብሔር መልስ ይሰጣል። በጮኻችሁበት ጉዳይ እግዚአብሔር የሚመልስ፣ እግዚአብሔር መልስ የሚሰጥ አምላክ ነው። አይደል? ወደ እኔ ጩህ እኔ እመልስልሃለሁ። ለዚህ ነው ሐዋርያቶች ወጀብ ተነሳባቸው ሕይወታቸው ላይ፣ ነውጥ ተነሳባቸው ሕይወታቸው ላይ፣ ነገራቸው መናወጥ ጀመረ፣ ጀልባው መናወጥ ጀመረ። ሞከሩ፣ በራሳቸው system ሊያቆሙ ሞከሩ። ምክንያቱም አሳ አጥማጆች ስለሆኑ ማዕበል ሲነሳ፣ ወጀብ ሲነሳ ምን አይነት system መከተል እንዳለባቸው ልምዱ አላቸው። ቢሞክሩ ቢሞክሩ እምቢ አላቸው። ከዛ ጮሁ ወደ እርሱ፣ ጌታ ሆይ ስንጠፋ ግድ አይልህም? አረ ግድ ይለዋል ኢየሱስ። ያንቺ ነገር ግድ ይሰጠዋል። ግድ ይለዋል ስለ አንቺ፣ ግድ ይለዋል ስለ ቤትሽ፣ ግድ ይለዋል ስለ ልጆችሽ፣ ግድ ይለዋል ስለ ትዳራችሁ፣ ግድ ይለዋል ስለ ኑሯችሁ፣ ግድ ይለዋል ስለ መውጣት መግባታችሁ፣ ግድ ይለዋል እግዚአብሔር ያንቺ ጉዳይ። ተነሳ ተነሳ። ሲጮሁ ነው የተነሳው። ሲጣሩ ነው የተነሳው። ዛሬ አምናለሁ። በምን ጉዳይ እግዚአብሔር ጣልቃ እንዲገባ ትፈልጋላችሁ? በሕይወታችሁ ላይ በምን ጉዳይ ልዑል አምላክ በምን ጉዳይ እንዲመልስላችሁ ትፈልጋላችሁ? በምን ጉዳይ እግዚአብሔር፣ በምን ጉዳይ ታሪክሽ እንዲቀየር ትፈልጊያለሽ? በምን ጉዳይ የእርሱን ጣልቃ ገብነት ትፈልጊያለሽ? ምንድነው ጀልባሽን እያናወጠ ያለው? ምንድነው ጀልባሽን፣ የትኛው ጀልባችሁን እየተናወጠ ያለው? Financial ነገራችሁ ነው ወይ? ትዳራችሁ ነው ወይ? ጤንነታችሁ ነው ወይ? ሰላማችሁ ነው ወይ? ምን የትኛው part ኡ ነው እየተናወጠ ያለው? ሐዋርያቶች እንደተናወጠው ጀልባቸው እንደተናወጠው በማዕበሉ በወጀቡ financial ነገር ውስጥ ነው ነውጥ ውስጥ ያላችሁት? ትዳር ውስጥ ነው ነውጥ ውስጥ ያላችሁት? በቤተሰብ ጉዳይ ነው ነውጥ ውስጥ ያላችሁት? በህይወት ጉዳይ ነው ነውጥ ውስጥ ያላችሁት? በምን ጉዳይ ላይ ነው ነውጥ ውስጥ ያላችሁ? ህይወታችሁን እያናወጠ ያለው ነገር ምንድን ነው? ዛሬ በሚያናውጣችሁ ጉዳይ ላይ እግዚአብሔር ለመልስ ይነሳል። በሚያናውጣችሁ case ላይ እግዚአብሔር ለመልስ ይነሳል። ልዑል ለመልስ ይነሳል። ልዑል ወጀቡን ሊገስጸው፣ ልዑል ወጀቡን ጸጥ ሊያደርገው፣ financially ይሁን spiritually ይሁን በምንም ጉዳይ mentally ይሁን በምንም ጉዳይ ላይ በ life ኣችሁ በየትኛውም circle ላይ ነገራችሁን እያናወጠ ያለ ነገር አሁን ጸጥ ይላል። In Jesus mighty name ዛሬ ለመልስ ይነሳል። እግዚአብሔር በቤትሽ ላይ ለመልስ ይነሳል። እኔ እመልስልሃለሁ አለ። ስመልስ ደግሞ የሚሆነው ነገር አንድ ነው አለ። ኃይለኛና ኃይለኛና ታላቅ ነገር አሳይሃለሁ አለ። ኃይለኛና ታላቅ ነገር አሳይሃለሁ አለ። አሜን ነው ወይ? የምታዩበት ጊዜ ነው። ለጩኸታችሁ መልስ፣ ለጥሪያችሁ መልስ፣ ለጮኻችሁበት ጩኸት እግዚአብሔር ለእናንተ ለሕይወታችሁ ለቤታችሁ መልስ የሚሰጥበት ጊዜ ነው። መልስ የሚሰጥበት ሰዓት ነው። አሁን ይሄ ለእናንተ የመልስ ጊዜያችሁ ነው። የመልስ ጊዜሽ ነው። እግዚአብሔር ለመልስ በሕይወትሽ ላይ ይነሳል። እግዚአብሔር ለመልስ በቤታችሁ ላይ ይነሳል። ለዚህ ነው እኔም እመልስልሃለሁ ያለው። አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ አለ። አይገርምም? ጉድጓድ ውስጥ ላለ ሰው፣ በተለያየ ጭንቀት ውስጥ ላለ ሰው፣ በተለያየ ጉዳይ ውስጥ ላለ ሰው it's amazing እኮ ነው። መጥቶ እግዚአብሔር እንደዛ ያለው ግዞት ቤት ነህ I know፣ እስራት ውስጥ ነህ I know። ግን ግዞት ውስጥም እያለ እስራት ውስጥም እያለ ወደ እኔ ጩህ። ከጩኸት ቀጥሎ ግዞቱ ይቀየራል። ከጩኸት ቀጥሎ እስራቱ ይቀየራል። እስራቱ በታላቅ ነገር፣ ግዞቱ በኃይለኛ ነገር ይቀየራል። ከምን ቀጥሎ? ከጩኸት ቀጥሎ፣ ከጸሎት ቀጥሎ፣ ከልመና ቀጥሎ፣ እግዚአብሔርን ከመጣራት ቀጥሎ የሚመጣ የህይወት አይነት አለ። ስለዚህ ነው ወደ እኔ ጩህ እኔ እመልስልሃለሁ። ሰምቶ የሚመልስ፣ ሰምቶ የሚመልስ ሕያው እግዚአብሔር ነው ያለን።
እንደው ዝም ብሎ የሚያስጮኸን፣ ዝም ብሎ እንትን የሚለን አምላክ አይደለም። እግዚአብሔር የሚመልስ አምላክ ነው። ምን አድርጎ የሚመልስ? ሰምቶ የሚመልስ አምላክ ነው። አፕራዶስ የምናመልከው እግዚአብሔር እንደው እየጮህን እየተጣራን እየጸለይን ዝም የሚል አምላክ አይደለም። ኢየሱስ ጌታ ነው። ጸሎት እኮ ማለት እና በዚህ ጉዳይ ላይ ጣልቃ ግባ ነው አይደል? እግዚአብሔርን ጣልቃ ማስገባት ነው። በነገራችን ላይ፣ በጉዳያችን ላይ፣ በእኛ በሆነው ነገር ላይ እግዚአብሔርን ጣልቃ ማስገባት ነው ጸሎት ማለት። ይሄ ነው መሰለኝ። እርግጥ ነው የምስጋና ጸሎት አለ፣ እንደ ቃሉ የሚጸለይ ጸሎት አለ፣ ትንቢታዊ ጸሎት አለ፣ የምልጃ ጸሎት አለ። ጸሎት ብዙ አይነት ስለሆነ፣ ጸሎት ብዙ አይነት ስለሆነ የተቃውሞ ጸሎት አለ። ግን ዋነኛው ጸሎት ደግሞ ምንድን ነው ካለን ጸሎት እውነት ነው ከእግዚአብሔር ጋር ህብረት ማድረግ ነው። አንዳንድ ጸሎቶች ደግሞ እግዚአብሔርን በነገራችን ላይ ጣልቃ ማስገባት ነው። ነገራችንን ወደ እግዚአብሔር ይዞ መቅረብ ነው። በዚህ ጉዳይ ላይ መፍትሄ እፈልጋለሁ፣ በዚህ ጉዳይ ላይ ጣልቃ ገብነትን እፈልጋለሁ ነው ጸሎት። እግዚአብሔር ይመልሳል። እግዚአብሔር ጣልቃ ይገባል። ኤርሚያስን ወደ እኔ ጩህ እኔም እመልስልሃለሁ ያለ እግዚአብሔር ዛሬ ላንቺ ቦንቱ፣ ላንቺ ሙሉ ታደለች፣ ለናንተ ህዳት፣ ላንቺ በዚህ ቀን እግዚአብሔር ይመልስልሻል። ትዕግስት፣ ሚጡ፣ ሌሎቻችሁም እዚህ ላይ ማችሁ ዮናስ፣ እግዚአብሔር ይመልስላችኋል። ሐሴት የኢየሱስ እግዚአብሔር ይመልስልሻል። የሚመልስ አምላክ ነው። በነገራችሁ ላይ፣ በጉዳያችሁ ላይ፣ በእናንተ case ላይ እግዚአብሔር ይመልሳል። ምክንያቱም ሰምቶ የሚመልስ አምላክ ነው። ካላችሁበት ሁኔታ፣ ካላችሁበት condition፣ ካላችሁበት situation እንድትጣሩ እንዳይከለክላችሁ። ኤርሚያስ በግዞት ቤት ሆኖ ነው ጸልይ ያለው። ኤርሚያስ በግዞት ቤት ሆኖ ነው ወደ እኔ ጩህ ያለው። እስራታችሁ፣ ያላችሁበት situation ሁኔታ ለእግዚአብሔር ማለት እግዚአብሔርን አይገድበውም፣ ልዑልን አይገድበውም። እግዚአብሔር ለመልስ ሲነሳ ምንም ነገር አያቆመውም፣ ምንም ነገር አይዘውም። ቅድም ብያችኋለሁ። ጸልያችሁ ጮኻችሁ ምንም ነገር ህይወታችሁ ላይ ካላያችሁ ስላልሰማችሁ አይደለም፣ ስላልመለሰ አይደለም፣ ስላላያችሁ አይደለም። ለሁሉ ጊዜ አለው። ነገራችሁ ጊዜ እየጠበቀ ነው። እግዚአብሔር ሁሉም በጊዜ ውስጥ ነው የሚሰራው። ሁሉም በጊዜ ውስጥ ነው መልስ የሚሰጠው። ስለዚህ አምናለሁ እግዚአብሔር አምላክ ይሄ ከፊት ለፊታችሁ ያለው ጊዜ የመልስ ጊዜያችሁ ነው። እመልስልሃለሁ ስለሚል the day of answer የመልስ ጊዜሽ፣ በጮኻችሁበት ጉዳይ ላይ መልስ የምትቀበሉበት ጊዜ ነው። መልሳችሁን የምታዩበት ጊዜ ነው። መልሳችሁን የምትጨብጡበት ጊዜ ነው። ኃይለኛና ታላቅ ነገር የምታዩበት ጊዜ ነው። ኃይለኛና ታላቅ ነገር የምትመለከቱበት ጊዜ ነው። It is the time። ይሄ ጊዜሽ ነው። ይሄ ጊዜያችሁ ነው። በቃ አብቅቷል የመቆዘም ጊዜ፣ አብቅቷል የመታሰር ጊዜ፣ አብቅቷል በግዞት ውስጥ የመኖር ጊዜ አብቅቷል። የመልስ ዘመናችን መጥቷል። ሕያው አምላክ የናዝሬቱ ኢየሱስ ጌታ አድርገን የሾምንህ፣ የተቀበልንህ፣ ያመንህ፣ ኦ ፕራዶሺካ አማንቶሶ ብሬካንታሳካታሲካሎቶስ ሚንታኩ ብራዴ ሌፕሮዶሲካ ብራዳስ፣ ይሄ ለእኛ በዚህ ለሚከታተሉኝ ሰዎች፣ ለስምረት፣ ለሌሎቻችሁ በዚህ comment ላይ ለማያችሁ፣ ይህን live ለምትከታተሉኝ ሰዎች ለእናንተ የመልስ ጊዜ ነው። በኢየሱስ ክርስቶስ ስምና ስልጣን የመልስ ጊዜ ነው። የመልስ ጊዜ ነው። በጸለያችሁበት በጮኻችሁበት ጉዳይ ላይ መልሳችሁን የምትቀበሉበት ጊዜ ነው። Receive it your answer in the name of Jesus. Receive it your answer። ሰላም ላንቺ የመልስ ጊዜ ነው። ሙሉ ለአንቺ የመልስ ጊዜ ነው። በጌታ በኢየሱስ ስም ህዳት ለአንቺ የመልስ ዘመን ነው። በጩኸታችሁ በተጣራችሁት ጉዳይ ላይ ወጀቡን ሊገስጽ እግዚአብሔር በእናንተ ህይወት ላይ ተነሳ። እግዚአብሔር በቤታችሁ ላይ ተነሳ። እግዚአብሔር በህይወታችሁ ላይ ተነሳ።
ወገኖች ሆይ ሰው አይደለም ለእናንተ እርዳታ የሚነሳው፣ ሰው አይደለም እናንተን ለማገዝ የሚነሳው። አሁን እግዚአብሔር ባናወጣችሁ ጉዳይ ላይ፣ እግዚአብሔር ነገራችሁን እያናወጠ ባለው ጉዳይ ላይ፣ አንዳንድ ሰው ይላችሁ በፋይናንስ ውስጥ በፋይናንስ ጉዳይ ነው ነውጥ ውስጥ፣ አንዳንድ ሰው በትዳር ጉዳይ ነው ነውጥ ውስጥ፣ አንዳንድ ሰው በተስፋ መቁረጥ ነው ነውጥ ውስጥ፣ አንዳንድ ሰው በበሽታ ጉዳይ ነው ነውጥ ውስጥ፣ አንዳንድ ሰው በልጅ ጉዳይ፣ በብዙ ጉዳይ ነውጥ ውስጥ ነው። ግን በእያንዳንዱ በሚያናውጣችሁ ጉዳይ ላይ ልዑል ተነሳ። ልዑል ተነሳ። ወጀቡን ጸጥ ሊያደርገው፣ ጩኸታችሁን ሊመልስ፣ ጸሎታችሁን ሊመልስ እግዚአብሔር አምላክ ዛሬ ባንቺ ህይወት ተነሳ። ዛሬ በእናንተ ህይወት ላይ ተነሳ። ልዑል እግዚአብሔር አምላክ በህይወታችሁ ላይ ዛሬ ተነሳ። ለለውጥ ተነሳ። ነገራችሁን ሊቀይር ተነሳ። ታሪካችሁን ሊቀይር ተነሳ። አምላክነቱን ሊያስመሰክር ተነሳ። ጌትነቱን ሊያስመሰክር ተነሳ። ሕያውነቱን ሊያስመሰክር ተነሳ። አብራዶሲ ካና አማንቶሶ ብራዳስ ጌትነቱን አምላክነቱን፣ ጌታ እንዳለሽ አምላክ እንዳለሽ፣ የምታመልኪው አምላክ እውነተኛ እንደሆነ ይታወቅ ዘንድ፣ የምታመልኩት አምላክ ሰምቶ የሚመልስ መሆኑ ይታወቅ ዘንድ፣ ሰምቶ የሚመልስ እንደሆነ በዙሪያችሁ ያሉ ሰዎች ያውቁ ዘንድ እግዚአብሔር አምላክ ለኤልያስ በእሳት እንደመለሰ፣ ለአጋር ምንጭ ከፍቶ እንደመለሰ፣ የሚያየኝን አምላክ አየው እንዳለች፣ ለአባቶቻችን በተለያየ መንገድና ጎዳና እንደመለሰ፣ በዚህ በፊት ለፊታችሁ ባለ ቀን እግዚአብሔር የጩኸታችሁን መልስ ይስጣችሁ። በሚያዩአችሁ ሰዎች ሁሉ ፊት፣ በሚያውቋችሁ ሰዎች ሁሉ ፊት የእርሷስ አምላክ እውነት ነው እስኪሉ ድረስ፣ የእርሱስ አምላክ እውነት ነው እስኪባል ድረስ፣ የነሱ አምላክ እውነተኛ ነው እስኪባል ድረስ በጌታ በኢየሱስ ክርስቶስ ስምና ስልጣን አሕዛብ የሚያዩት ሁሉ፣ ሰው የሚያየው፣ በዙሪያችሁ ያሉ ሰዎች ሁሉ የሚመለከቱት እንግዳ ነገር ቤታችሁ ይግባ። እንግዳ ነገር ህይወታችሁ ላይ ይሁን። እንግዳ የእግዚአብሔር ስጦታ፣ የእግዚአብሔር መልካምነት በቤታችሁ እዛ በግብፅ ያሉት አስማተኞች፣ በግብፅ ያሉት መተተኞች፣ በግብፅ ያሉት የፈርዖን ጠንቋዮች ሙሴ ተአምራቱ በቀጠለ ጊዜ ይችስ የእግዚአብሔር ጣት ናት እንዳሉ በጌታ በኢየሱስ ስም አሕዛብ የሚመሰክሩት፣ አሕዛብ የሚያዩት፣ አሕዛብ የሚናገሩለት እንግዳ ነገር ይችስ የእግዚአብሔር ጣት ናት የሚያስብል ነገር ቤታችሁ ይሁን። ይችስ የእግዚአብሔር እጅ ናት የሚያስብል ነገር ህይወታችሁ ላይ ይሁን። ይችስ የእግዚአብሔር ጣት ናት የሚያስብል ነገር መንገዳችሁ ላይ ይሁን። ኦፓካታሴ ካናማንቶስ ማላዱሶ ኮፕራዳስ። አያችሁ፣ እነሱ ራሱ መሰከሩ። ይችስ አሉ የእግዚአብሔር ጣት ናት አሉ። ከኛ አቅም በላይ ናት አሉ። ከኛ ችሎታ በላይ ናት አሉ። የመጀመሪያውን እኮ ሙሴ በትር ሲጥል እነሱም ጥለዋል፣ እባብ አድርገዋል። እኩል ነን፣ ምንም የምን አምላክ ነው የምትለው? ይኸው እኛም በአስማት እባብ ማድረግ እንችላለን። ዱላ ዱላ እባብ ማድረግ ነው እንዲህ አምላክነት። ቀጠሉ። የሆነ ሰዓት ግን እነሱ እንኳን በዛ ቁስል ተመቱ። ጠንቋዮች ፈርዖን ፊት መቅረብ አልቻሉም፣ ቁስሉ ስላገኛቸው። ቢሞክሩ አቃታቸው፣ ቢሞክሩ አቃታቸው። ይችስ አሉት የእግዚአብሔር ጣት ናት አሉት። የእግዚአብሔር ክንድ ናት አሉት። የእግዚአብሔር ኃይል ናት አሉት። በኢየሱስ ስም አሜን ነው ወይ? አረ በህይወትሽ ላይ ይሁን በኢየሱስ፣ በቤታችሁ ላይ ይሁን በኢየሱስ፣ በእናንተ ጉዳይ ላይ ይሁን በኢየሱስ። እችስ የእግዚአብሔር ጣት ናት የሚባል ኦ ብራዳሹ ኮ ብራንታ ሶኮ ብራዳስ ሰዎች ለውጣችሁን አይተው፣ ሰዎች ቤታችሁን አይተው፣ ሰዎች እድገታችሁን አይተው፣ ሰዎች ነገራችሁን አይተው ለእግዚአብሔር እውነተኛ ምስክርነታችሁን እስኪመሰክሩ ድረስ የሚታይ ነገር በቤታችሁ ይሁን። የሚታይ ነገር በህይወታችሁ ይሁን። የሚታይ ነገር በዘመናችሁ ላይ ይሁን። የሚታይ ነገር በቀናችሁ ላይ ይሁን። የሚታይ ነገር በመውጣት መግባታችሁ ላይ ይሁን። Tangible የሆነ ነገር፣ የሚዳሰስ ነገር፣ የሚጨበጥ ነገር፣ የሚነካ ነገር፣ የሚያዝ ነገር በኢየሱስ ስም ህይወታችሁ ላይ ይሁን። በኢየሱስ ስም ህይወታችሁ ላይ ይሁን። በኢየሱስ ስም ቤታችሁ ላይ ይሁን። በኢየሱስ ስም መንገዳችሁ ላይ ይሁን። In Jesus mighty name። ማካንቶ ሶኮ ብራዳስ ሌካ ዱዱ ኩዱሲካ ባካንቶ ሴ ብራዳስ ላዚና አማንቶ ሶ ብራዳስ የራራልኝ በድካሜ ያበረታኝ ወንድሜ። የእውነቴን ነው የምላችሁ።
የሚመራን፣ የሚጠብቀን፣ የሚደግፈን አምላክ እንዳለ ይታወቅ ዘንድ፣ እንዳለ ይታወቅ ዘንድ፣ አምላክ እንዳለን ይታወቅ ዘንድ፣ ሕያው አምላክ የምናመልከው ሕያው አምላክ እንዳለን ይታወቅ ዘንድ፣ የምንገዛለት ሕያው አምላክ እንዳለን ይታወቅ ዘንድ በኢየሱስ ክርስቶስ ስምና ስልጣን በቤታችሁ ላይ፣ በሕይወታችሁ ላይ የተአምራት እጅ ይንቀሳቀስ፣ የተአምራት መንፈስ ይንቀሳቀስ፣ የተአምራት ጉልበት ይንቀሳቀስ። በኢየሱስ ክርስቶስ ስምና ስልጣን ሰማያዊ ተአምራት ያዘ፣ ሰማያዊ ኦፕራዲሽ አቅም ያዘ፣ ሰማያዊ ጉልበት ያዘ። የተአምራት እጅ በሕይወታችሁ ላይ ይንቀሳቀስ። ሎዚ ፕራዶሺ ከአማንቶ ሶኮብራ እግዚአብሔር አምላክ ይላችሁ አንተም የማታውቀውን ኃይለኛና ታላቅ ነገር አሳያለሁ እንደሚል በቃሉ እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን፣ በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ። እግዚአብሔር ታላቅ ነገር አደረገልን ደስ አለንም ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስምና ስልጣን ታላቅ ነገር ከእግዚአብሔር ዘንድ ይሁንልሽ። ታላቅ ነገር ከእግዚአብሔር ዘንድ ይሁንላችሁ። ታላቅ ነገር ከእግዚአብሔር ዘንድ ይሁንላችሁ። ታላቅ ነገር ከእግዚአብሔር ዘንድ ይሁን። በቤታችሁ ላይ ታላቅ ነገር፣ በሕይወታችሁ ላይ ታላቅ ነገር፣ በመንገዳችሁ ላይ ታላቅ ነገር። መጽሐፍ ሲናገር እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል እንደሚል በጌታ በኢየሱስ ስም ከፍ ያለ ተአምራት፣ ከፍ ያለ የፋይናንስ በር፣ ከፍ ያለ የጤንነት በር፣ ከፍ ያለ የመከናወን በር በፊታችሁ ይከፈት፣ በፊታችሁ ይከፈት። ታላቅ ነገር እጃችሁ ይግባ። ሰማያዊ ታላቅ ጸጋ፣ ሰማያዊ ታላቅ በረከት፣ ሰማያዊ ታላቅ ሞገስ በጌታ በኢየሱስ ስም ሕይወታችሁ ላይ ይለቀቅ። በጌታ በኢየሱስ ስም ሕይወታችሁ ላይ ይለቀቅ። በጌታ በኢየሱስ ስም ቤታችሁ ላይ ይለቀቅ። በጌታ በኢየሱስ ስም ዘመናችሁ ላይ ይለቀቅ። በጌታ በኢየሱስ ስም መውጣት መግባታችሁ ላይ ይሁን። እግዚአብሔር ታላቅ ነገር አደረገልን ደስም አለን እንደሚል ዛሬ ታላቅ ነገር ይደረግልሽ። አደረገልኝ ብለሽ የምታወሪው ታላቅ ነገር እጃችሁ ይግባ። ታላቅ ነገር ቤታችሁ ይግባ። ታላቅ ነገር ዘመናችሁ ላይ ይሁን። ታላቅ ነገር ቀናችሁ ላይ ይሁን። ታላቅ ነገር መንገዳችሁ ላይ ይሁን። ታላቅ ነገር in Jesus mighty name። ማንቶሶ ፕራዳስ ሲካንቶሶ ፕራዳስ ታላቅ ነገር በቤታችሁ ላይ፣ ታላቅ ነገር በህይወታችሁ ላይ፣ ታላቅ ነገር በዘመናችሁ ላይ፣ ታላቅ ነገር በቀናችሁ ላይ፣ ታላቅ ነገር በመውጣት መግባታችሁ ላይ፣ ታላቅ ነገር ኦሴ ካማንቶሶ ብራዳስ እግዚአብሔር ታላቅ ነገር አደረገልን ደስም አለን እንደሚል በኢየሱስ መልስ ይሆናል። በእውነት መልስ ይሆናል። በእውነት መልስ ይሆናል። እግዚአብሔር መልስ ያደርጋል። በህይወታችሁ ላይ መልስ ይሆናል። በቤታችሁ ላይ መልስ ይሆናል። በተጣራችሁት ጉዳይ ላይ እግዚአብሔር መልስን ያደርጋል። ኦዞ ብራዳስ እግዚአብሔር ይመልስልሻል። እግዚአብሔር ይመልስላችኋል። In Jesus name። ከነ ጥያቄያችሁ የምትኖሩበት ዘመን አበቃ። ከነ ጥያቄያችሁ የምትኖሩበት ወራት አበቃ። ከነ ጥያቄያችሁ የምትኖሩበት ጊዜ አበቃ። ከነ ጥያቄያችሁ የምትኖሩበት ጊዜ አበቃ። ጊዜ አበቃ፣ አበቃ። ናማንቶሶ ብራዳስ ሉኮንዲሳ ካንታስ የመልስ ጊዜ፣ የመልስ ጊዜ፣ የመልስ ጊዜ፣ የመልስ ጊዜ፣ የመልስ ጊዜ in Jesus mighty name። መልሳችሁን የምትቀበሉበት ጊዜ ነው። መልሳችሁን የምትቀበሉበት ጊዜ ነው። ይሄ time ለእናንተ የመልስ ጊዜ ነው። የመልስ ሰዓታችሁ ነው። ኦ ብራዶሺ በተጨነቃችሁበት በተቸገራችሁበት ጉዳይ ላይ መልስ ይሆናል። እግዚአብሔር ምስክሬ ነው። መልስ ይሆናል። In Jesus name መልስ ይሆናል። ከዚህ በኋላ አበቃ። የጭንቀቱ ጊዜ አበቃ። የመከራው ጊዜ አበቃ። የግራ መጋባቱ ጊዜ አበቃ። በኢየሱስ የለቅሶ ዘመን አበቃ። የእንባ ዘመን አበቃ። የብቸኝነት ጊዜ አበቃ። የሐዘኑ ጊዜ አበቃ። የውድቀቱ ጊዜ አበቃ። የድህነት ጊዜ አበቃ። የማጣት ጊዜ አበቃ። የፍርሃት ጊዜ አበቃ። በኢየሱስ ክርስቶስ ስምና ስልጣን የተስፋ መቁረጥ ጊዜ አበቃ። የሐዘኑ ወራት አበቃ። እነሆ አዲስ ዘመን መጣ። የክብር ዘመን፣ የድል ዘመን፣ የመከናወን ዘመን፣ የፍሬያማነት ዘመን፣ ጥሶ የመውጣት ዘመን፣ ከፍ የማለት ዘመን፣ በሞገስ የመውጣት ዘመን፣ በብዙ ጸጋ የማገልገል ዘመን in Jesus name።
ለእናንተ ይሄ ነው። ይሄ ዘመን መጣ። በህይወታችሁ ላይ ይሄ ዘመን መጣ። በቤታችሁ ላይ ይሄ ዘመን መጣ። በመንገዳችሁ ላይ ይሄ ዘመን መጣ። ይሄ ዘመን ያንቺ ዘመን፣ ይሄ ዘመን የእናንተ ዘመን። ኦካ ብራዳስ ሜንቶሱ ብሪዳስ ሶኮ ብራዳስ ሌዢና አማራዱሱ ብራዳስ የእናንተ ዘመን ነው። የእናንተ ጊዜ ነው። የእናንተ ወራት ነው። ይሄ ወራት፣ ይሄ ዘመን፣ ይሄ ጊዜ የእናንተ ነው። የምን ጊዜ? የድል ጊዜያችሁ፣ የመከናወን ጊዜያችሁ፣ የክብር ጊዜያችሁ፣ የደስታ ጊዜያችሁ፣ የእልልታ ጊዜያችሁ። በኢየሱስ የሚጠሏችሁ እያዩ፣ የሚጠሏችሁ እያዩ፣ ውድቀታችሁን የሚፈልጉ እያዩ፣ የእናንተ ነገር እንዳይከናወን እንዳይሳካ የሚፈልጉ እያዩ ወደ ከፍታ ትወጣላችሁ፣ ወደ ክብር ትሻገራላችሁ፣ ወደ ድል ትሻገራላችሁ። ዤሌ ኤብሮዶስ ሴጌኔ ኤሜንቶ ሶኮ ብራዳስ ሎዢ ኤሜንቶ ሶኮ ብራንዳ ኮ ብራዳስ። መልሳችሁን በእጃችሁ የምትጨብጡበት ነው። ከእግዚአብሔር ዘንድ መልስ ላንቺ ወጥቷል። ከልዑል ዘንድ መልስ ላንቺ ወጥቷል። በፋይናንስ ጉዳይ፣ በትዳር ጉዳይ፣ በህይወት ጉዳይ፣ በቤተሰብ ጉዳይ፣ በልጆች ጉዳይ በኢየሱስ መልስ ከሰማይ ወጣ። መልስን የያዘ መልአክ በመንገድ ያገኛችኋል። መልስ የያዘ የልዑል መልአክ በመንገድ ያገኛችኋል። መልሳችሁን የያዘ የልዑል መልአክ በመንገድ ያገኛችኋል። በኢየሱስ ክርስቶስ ስምና ስልጣን መልሳችሁን የያዘ የልዑል መልአክ በመንገዳችሁ ያገኛችኋል። ህይወታችሁ ላይ ላለው ጥያቄ፣ ቤታችሁ ላይ ላለው ጥያቄ፣ ኑሯችሁ ላይ ላለው ጥያቄ፣ ነገራችሁ ላይ ላለው ጥያቄ መልስ የያዘ የእግዚአብሔር መልአክ በመንገድ ያገኛችኋል። መልስ የያዘ የልዑል መልአክ በመንገድ ያገኛችኋል። መልስን የያዘ የሰማይ መልአክ በመንገድ ያገኛችኋል። መልስ የያዘ የልዑል መልአክ በመንገድ ያገኛችኋል። የመልስ ጊዜያችሁ ነው። የመልስ ጊዜያችሁ ነው። በጌታ በኢየሱስ ስም መልስሽን የያዘ ፈጣን መልአክ ከሰማይ ተላከ። የጥያቄያችሁን መልስ የያዘ ፈጣን መልአክ ከልዑል ዘንድ ተላከ። ስለ እናንተ ፈጣን መልአክ ከልዑል ዘንድ ተላከ። የጥያቄያችሁን መልስ የያዘ፣ የነገራችሁን መልስ የያዘ፣ ኦ ባጋቶሺ ካብራዳስ፣ ህይወታችሁ ላይ የነበረውን ቋጠሮ፣ ህይወታችሁ ላይ የነበረውን ጥያቄ፣ ህይወታችሁ ላይ የነበረውን ጥያቄ መልስ የያዘ የሰማይ መልአክ በቀናችሁ ላይ ወጣ። የሰማይ መልአክ በመንገዳችሁ ላይ ወጣ። ፈጣን መልአክ፣ ፈጣን መልአክ፣ ፈጣን መልአክ ከልዑል ዘንድ ወጣ። ስለ አንቺ የተላከ፣ ስለ አንተ የተላከ፣ ኦ ብራዳሱ ኮ ብራዳስ፣ ፈጣን መልአክ ወጣ። ፈጣን መልአክ ወጣ። መልስ የያዘ መልአክ ወጣ። መልስ የያዘ መልአክ ወጣ። ኦካ ብራዶሺ ካማንታስ፣ በፊት ለፊታችሁ ባሉ ቀናቶች መልስሽን የያዘ የልዑል መልአክ ያገኛችኋል። መልስሽን የያዘ የልዑል መልአክ ያገኝሻል። ህይወትሽ ላይ ያለው ጥያቄ ሁሉ በኢየሱስ ክርስቶስ ስምና ስልጣን የሚፈታበትን ቁልፍ የያዘ መልአክ ያገኛችኋል። ከእግዚአብሔር ዘንድ ስለ አንቺ የተላከ መልአክ አለ። ከእግዚአብሔር ዘንድ ስለ እናንተ የተላከ መልአክ አለ። በኢየሱስ ክርስቶስ ስምና ስልጣን የመልስ ጊዜያችሁ ነው። የመልስ ወራታችሁ ነው። መልስ ከእግዚአብሔር ዘንድ ለእናንተ ሆነ። መልስ ከልዑል ዘንድ ለእናንተ ሆነ። መልስ ከሰማይ ለእናንተ ሆነ። መልስ ከልዑል ዘንድ ለእናንተ ሆነ። It is the time, it is the time። እስቲ ጊዜ ነው በሉ፣ አትፍሩ። Comment ላይ ጊዜ ነው በሉ። ሁላችሁም ጊዜ ነው በሉ። ጊዜ ነው፣ ጊዜ ነው፣ ጊዜ ነው። ይሄ ያንቺ ጊዜ ነው። ይሄ ያንቺ ወራት ነው። ይሄ ያንቺ ጊዜ ነው። በ comment ላይ ጊዜ ነው፣ ጊዜ ነው፣ ጊዜ ነው በሉ። በቃ ያንቺ ጊዜ ነው፣ ያንቺ ወራት ነው፣ ያንቺ ጊዜ ነው። ማካንቶ ሶብራዳስ፣ ያንቺ ጊዜ ነው። ይሄ ጊዜያችሁ ነው። It is your season, it is your season, it is your season, it is your season. ማካላ ብራዳስ ሴካ ፕሮጂ ካባካንታስ ሎማሃዲራ ብራዶሲካና አማራዳሌ ፕሮዶሲካ ብራዳስ። Yes, ዋቀዮ ህዳት፣ yes, ንግስት ጎሹ፣ ፍሬዎት አንጃ፣ ጊዜያችን ነው በሉ። ጊዜ ነው በሉ። ሁላችሁም ለእኔ ጊዜ ነው። የመልስ ጊዜ፣ የመነሳት ጊዜ፣ የማለፍ ጊዜ፣ ጥሶ የመውጣት ጊዜ፣ ኦፕራታስ አልፎ የመሄድ ጊዜ፣ ጊዜ ነው በሉ። Comment ላይ ጊዜ ነው፣ ጊዜ ነው፣ ጊዜ ነው፣ ጊዜ ነው። ሃሌሉያ። ላሶኮ ባጋላ ብራንታስ ሜንቶሱ ብራጂካ ፕሮዶሲካ ብራዳስ። የምታዩን ሰዎች ሁሉ ጊዜ ነው ብላችሁ ጻፉ። ጊዜ ነው ብላችሁ ጻፉ። መጻፍ የምትችሉ ሰዎች የእኔ ጊዜ ነው በሉ። ዞኮ ቢንታ ሲካና አማንታስ ላዞኮ ብራጋጂና አማንታስ። ሌሎቻችሁ ደግሞ ወይም ቁጥር ጻፉልኝ። 7 ቁጥር መጻፍ ያልተመቻችሁ ሰዎች የእናንተ ጊዜ ነው። የክብር ጊዜ፣ የዜማ ጊዜ፣ የደስታ ጊዜ፣ የእልልታ ጊዜ፣ የእልልታ ጊዜ፣ የሐሴት ጊዜ። ኦፕራጂካ አማንቶሲጋ ብራዳስ ላላላቱሱ ኮብራጃላ ብራዳስ የመልስ ጊዜ ነው። የመልስ ጊዜ ነው። የደስታ ጊዜ ነው። የሐሴት የምታረጉበት ጊዜ ነው። በክብር ከፍ የምትሉበት ጊዜ ነው። በክብር ሰብራችሁ የምትወጡበት ጊዜ ነው። እግዚአብሔር አምላክ ለእናንተ የመልስ ጊዜ አምጥቷል። እግዚአብሔር አምላክ ለእናንተ የደስታ ጊዜ አምጥቷል። እግዚአብሔር አምላክ ለእናንተ የእልልታ ጊዜ አምጥቷል። እግዚአብሔር አምላክ ለእናንተ የዜማ ጊዜ አምጥቷል። ሃሌሉያ! ጊዜያችሁ ነው። ማንም አያዘገያችሁም። ማንም አያቆማችሁም። ማንም አይዛችሁም። ማንም አይገድባችሁም። ምክንያቱም ይሄ የእናንተ ጊዜ ነው። ይሄ የእናንተ ጊዜ ነው። ይሄ የእናንተ ጊዜ ነው። ምን አይነት ጊዜ? የክብር ጊዜ፣ የመልስ ጊዜ፣ የደስታ ጊዜ፣ የፍሬያማነት ጊዜያችሁ ነው። ምንም ነገር ከዚህ ፍሬያማነት አያቆማችሁም። ምንም ነገር ከዚህ ፍሬያማነት አይገድባችሁም። ምንም ነገር ከዚህ ፍሬያማነት ወደኋላ አይመልሳችሁም። ለእናንተ የሳቅ ጊዜ መጥቶላችኋል። የዜማ ጊዜ መጥቶላችኋል። ጠላት አይኑ እያየ፣ ጠላት ጆሮ እየሰማ እልል የምትሉበት ጊዜ መጣ። እልል የምትይበት ጊዜ መጣ። በጠላቶችሽ ፊት ለፊት የምትዘምሪበት ጊዜ፣ በጠላቶችሽ ፊት ለፊት በኢየሱስ ስም የምታዜሚበት ጊዜ መጣ። ጠላቶችሽ እያዩ ቤትሽ የምስጋና ጊዜ፣ ቤታችሁ የምስጋና ጊዜ። ኦ ብራጁኮ ጠላቶቻችሁ እየሰሙ ቤታችሁ የምስጋና ጊዜ የሚዘጋጅበት ጊዜ መጣ። እልልታችሁ የሚሰማበት ጊዜ መጣ። እግዚአብሔር ነገራችሁን፣ መልካም ነገራችሁን፣ ክብራችሁን ወደ አደባባይ ኦኮ ባጋንቶሶ የሚገልጥበት ጊዜ መጣ። ከዚህ በኋላ የመደበቅ፣ የመሸፈን፣ የመሸሸግ ዘመን አበቃ። የመሸሸግ ዘመን አበቃ። የእረፍት ዘመን፣ የመከናወን ዘመን፣ የድል ዘመን፣ የደስታ ዘመን። ሃሌሉያ! ይሄ ዘመን በህይወታችሁ ላይ መጥቷል። ይሄ ጊዜ በህይወታችሁ ላይ መጥቷል። In Jesus mighty name። ከዚህ ውጪ ሌላ ነገር አያገኛችሁም። አሜን። አምናለሁ። እግዚአብሔር አምላክ እንደ ቃሉ ያደርጋል። እንደ ቃሉ ኤርምያስን እመልስልሃለሁ እንዳለው እግዚአብሔር ይመልስላችኋል። ዛሬ አንቺ ቀን ነው፣ ይመልስላችኋል። ኤርምያስን ወደ እኔ ጩህ እኔም እመልስልሃለሁ ብሎታል አይደል? ስለዚህ እግዚአብሔር ለጩኸታችሁ ይመልሳል። እግዚአብሔር ለመጣራታችሁ ይመልሳል። የሚመልስ አምላክ ነው። እግዚአብሔር የሚመልስ አምላክ ነው። እግዚአብሔር መልስ የሚሰጥ አምላክ ነው። ወደ እኔ ጩህ እኔም እመልስልሃለሁ ብሏል። ወገኖች ሆይ፣ ወደ አይኖቻችሁን እችን ምክር ለመጨረሻ ጊዜ ልምከራችሁ። በፍጹም አይኖቻችሁን ሰው ላይ እንዳታደርጉ። በፍጹም ረጅም መሄድ የምትፈልጉ ከሆነ፣ ረጅም መጓዝ የምትፈልጉ ከሆነ አይናችሁን እግዚአብሔር ላይ አድርጉ። አይናችሁን ሁኔታ ላይ አታድርጉ። ነገር ይቀየራል፣ ሁኔታ ይቀየራል ብያቸዋለሁ። ክረምት ይመጣል፣ በጋ ይመጣል፣ ፀሐይ ይመጣል፣ ዝናብ ይመጣል፣ ይመሻል፣ ይነጋል። ሁኔታ ተቀያየረ ነው። ሰው እንደዚህ ነው። አንድ ሰው ይመጣል ይሄዳል፣ ሌላ ሰው ይመጣል ይሄዳል። ሰዎች ይመጣሉ ይሄዳሉ፣ ይመጣሉ ይሄዳሉ። ሁኔታ ይቀያየራል፣ ሁሉ ይቀያየራል። የማይለወጥ የማይቀየር ግን እግዚአብሔር ነው። ስለዚህ አይኖቻችሁን እግዚአብሔር ላይ አድርጉ። እግዚአብሔር ላይ አይኑን ያደረገ ሰው አያፍርም። እግዚአብሔር ዘመናችሁን ይባርክ።